ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ የዕለተ ሐሙስ መስከረም 14 ቀን 2013 ዓ.ም ዕለታዊ ዜናዎችን አዘጋጅተን ቀርበናል። ዕለታዊ ዜናዎቹን ወደ እናንተ ማደርሰው አባይ ዘውዱ ነኝ። እንድትከታተሉን እየጠየቅን ወደ አርዕስተ ዜናዎቹ አመራለሁ። በሆሮ ጉዱሩ ወለጋ ዞን በደዶ ወረዳ ፊንጮ ውሃ ስኳር ፋብሪካ አካባቢ የሚኖሩ ሁለት የአማራ ተወላጆች ተገደሉ። ከአማራ ክልል የተለያዩ አካባቢዎች ወደ አዲስ አበባ እየገቡ የነበሩ ተሳፋሪዎች ሱሉልታ ከደረስን በኋላ በኦሮሚያ ፖሊስ እንድንመለስ መደረጉ አግባብ አይደለም ሲሉ ቅሬታ አቀረቡ። መንግስት በዘላቂነት እንዲያቋቁማቸው በተለያዩ ምክንያቶች ተፈናቅለው በሰሜን ሸዋ ዞን የሚገኙ የአማራ ተወላጆች ጠየቁ። እኛ ስለ ሰላም እየሰበክን ህዝቡን ስናረጋጋም የዞን አመራሮች ግን ከኛ በተቃራኒ ግጭት ለማስነሳት እየሰሩ ነው ሲሉ ብፁዕ አቡነ ሕርያቆስ የስልጤም የሀዲያና የደቡብ አፍሪካ አህጉረ ስብከት ሊቀ ጳጳስ ተናገሩ። በአብንና በኦሮሞ የፖለቲካ ኃይሎች መካከል ላለፈው አንድ ዓመት ሲደረግ የነበረው ፖለቲካዊ ድርድር በትናንትናው ዕለት በሸራተን አዲስ በተደረገው የስምምነት ፊርማ ስነ ስርዓት ተጠናቀቀ። ባልደራስ ለእውነተኛ ዲሞክራሲ ፓርቲ ለፖለቲካ ፓርቲዎች የትብብር ጥያቄ አቀረበ። አቶ ልደቱ አያሌውን ጨምሮ በፍርድ ቤት የዋስትና መብት ተፈቅዶላቸውና የዋስትና ሁኔታውን አሟልተው ከእስር እንዲለቀቁ ፍርድ ቤት ትዕዛዝ የሰጠላቸው ታሳሪዎች በሙሉ በአስቸኳይና ያለምንም ቅድመ ሁኔታ ከእስር ሊፈቱ ይገባል ሲል የኢትዮጵያ ሰብአዊ መብቶች ኮሚሽን አሳሰበ። የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ እኒህንና ሌሎችን ዜናዎች ይዘን ቀርበናል። እንድትከታተሉን እየጠየቅን ወደ ዝርዝር ዜናዎቹ እናመራለን። በሆሮ ጉዱሩ ወለጋ ዞን በዶዶ ወረዳ ፊንጮ ውሃ ስኳር ፋብሪካ አካባቢ የሚኖሩ ሁለት የአማራ ተወላጆች ተገደሉ። በኦሮሚያ ክልል ሆሮ ጉዱሩ ወለጋ ዞን በደዱ ወረዳ ፊንጮ ውሃ ስኳር ፋብሪካ አካባቢ የሚኖሩ ሁለት አማራዎች መስከረም 13 ቀን 2013 ዓ.ም ሌሊት ላይ በጥይትና በቆንጨራ መገደላቸውን ከስፍራው ለአማራ ሚዲያ ማዕከል የደረሰው መረጃ አመልክቷል። በዶዶ ወረዳ ፊንጮ ውሃ አካባቢ በሰሊጥ ልማት ተሰማርተው ከነበሩት በርካታ የአማራ ወጣቶች መካከል ትናንት ሌሊት ላይ ታየ ገርባቸውና አያሌው አበባው የተባሉ ወጣቶች ናቸው በጥይትና በቆንጨራም የኦነግ ሸኔ ተባባሪ በሆኑ ግለሰቦች የተገደሉት። ሁለቱም በምስራቅ ጎጃም ዞን በባሶ ሊበን ወረዳ የላምገጅ ታዳጊ ከተማ አካባቢ ነዋሪዎች ሲሆኑ ዛሬም ጠዋት የወጣቶችን መገደል ቤተሰብ የተረዳ መሆኑን ለማወቅ ተችሏል። ሐዘን ላይ የተቀመጡት የሟች ታየ ገርባቸው እናት ወይዘሮ እታለማሁ አዲስ ልጃቸው ትናንት ጠዋት ላይ ካርድ ላኪልኝ ብሎም በስልክ አነጋግሯቸው እንደነበር፣ ነገር ግን ማታ ላይ ሲሞክሩም ስልኩ እንዳልሰራላቸው አውስተው ዛሬ ማለዳ ላይ በድንገት የልጃቸውን የመገደል መርዶ እንደተነገራቸው ገልጸዋል። የሚመለከተው የፌዴራል፣ የኦሮሚያና የአማራ ክልል መንግስት የልጃቸው አስከሬን እንዲነሳ እንዲያደርግ የጠየቁት ወይዘሮ ታለማሁ አንድ ልጃቸውና ሌሎች አብረው የነበሩ ንጹሐን ከጥቃቱ ለማምለጥ ሲሉም ጫካ መግባታቸውንና ከመካከላቸውም ሴቶች እንዳሉበት ጠቅሰው መንግስት እንዲደርስላቸው አሳስበዋል። ሌላኛው የሟች ቤተሰብ በበኩላቸው በአስቸኳይ የህይወት አድን ስራ መሰራት እንዳለበትና የተገደሉት ወንድሞች አስከሬንም እንዲነሳ ጠይቀዋል። ነሐሴ 12 ቀን 2012 ዓ.ም በምስራቅ ጎጃም ዞን በርካታ የባሶ ሊበን ነዋሪ የሆኑ የአማራ ወጣቶች በሆሮ ጉዱሩ ወለጋ ዞን ዶዱ ወረዳ ፊንጮ ውሃ ስኳር ፋብሪካ አካባቢ በኦሮሞ ጽንፈኞች መገደላቸውን አውስተዋል። አማራው ያዘመረውንና የደረሰውን ሰብል እንዳይሰበስብ ሆን ተብሎም ተደጋጋሚ ጥቃት እየደረሰበት መሆኑን የገለጹት ምንጫችን ለጊዜው ከጥቃቱ ማምለጣቸውንና ነገር ግን አሁንም ጫካ ለጫካ እየተሳደዱ መሆኑን፣ አባይ በመሙላቱ ለመሻገር እንደተቸገሩና በመኪና ተሳፍረው ሲሄዱ መንገድ ላይ ጥቃት ይደርስብናል የሚል ከፍተኛ ስጋት እንዳላቸው ነው ያስታወቁት። በመጨረሻም የሚመለከተው የመንግስት አካል እንዲደርስላቸውና ከሞት እንዲታደጋቸው የድረሱልን ጥሪ አስተላልፈዋል። የሆሮ ጉዱሩ ወለጋ ዞን ዋና አስተዳዳሪ አቶ ብርሃኑን ለማግኘት ያደረግነው ጥረት ስልካቸው ባለመስራቱ ለጊዜው ሀሳባቸውን ለማካተት አልተቻለም። የአማራ ሚዲያ ማዕከልም የሚመለከተው የመንግስት አካል መረጃውን እንደ ግብዓት ተጠቅሞም በሆሮ ጉዱሩ ዞን ዶዶ ወረዳ ፊንጮ ውሃ ስኳር ፋብሪካ አካባቢ በአማራ ላይ እየደረሰ ያለውን ተደጋጋሚ ጥቃት በአስቸኳይ እንዲያስቆም እየጠየቀም የተገደሉት ንጹሐንን ነፍስ ይማር ይላል፣ ለቤተሰብ መጽናናትን ይመኛል። አማራ ክልል የተለያዩ አካባቢዎች ወደ አዲስ አበባ እየገቡ የነበሩ ተሳፋሪዎች ሱሉልታ ከደረስን በኋላም በኦሮሚያ ፖሊስ እንድንመለስ መደረጉ አግባብ አይደለም ሲሉ ቅሬታ አቀረቡ። ከአማራ ሚዲያ ማዕከል ጋር ቆይታ ያደረጉት የታታና የመርቸዲስ ተሳፋሪዎችና ሾፌር እንደሚሉት ትናንት መስከረም 13 ቀን 2013 ዓ.ም ከቀኑ 9 ሰዓት ላይ ሱሉልታ ቢደርሱም ለሰዓታት ሲፈተሹ ከቆዩ በኋላ ወደ መጡበት እንዲመለሱ ተደርጓል። ተሳፋሪዎቹ እንደ አብነትም ከባህር ዳር፣ ከፍኖተ ሰላም፣ ከቡሬና ከሌሎችም አካባቢዎች ተሳፍረው ወደ አዲስ አበባ መምጣታቸውን ገልጸው ይሁን እንጂ የኦሮሚያ ክልል ፖሊስ ኮሚሽን እና የክልሉ ልዩ ኃይል አባላት እንደመለሷቸው ነው የተናገሩት።
ከ6 እስከ 11 በሚሆኑ ተሽከርካሪዎች ያሉ ተሳፋሪዎች በጉዞ ላይ ውለው ከቀኑ 9 ሰዓት ሱሉልታ ቢደርሱም የተለያዩ ፍተሻ ሲያደርጉ አምሽተው ከቀኑ 11 ሰዓት ተኩል ላይ አዲስ አበባ መግባት አትችሉም፣ አዲስ አበባ ምን አላችሁ በማለት እንዲመለሱ መደረጋቸው ነው የተናገሩት። ፖሊሶቹ መታወቂያ ተቀብለው ካዩ በኋላ ተመለሱ ሲሉን ለምንድን ነው የምንመለስ ብለን በመጠየቃችን የተደበደብን አለን ያሉት ተሳፋሪዎቹም የደረሰባቸውን እንግልት የገለጹ ሲሆን መንገድ ላይ አደጋ ቢደርስብን ተጠያቂው ማን ነው ሲሉም የጠየቁት ተሳፋሪዎች የፍትህ ያሉ ሲሉ ተማጽነዋል። እየሆነ ያለው ነገር እጅግ እንዳሳዘናቸው የገለጹት አንድ ሾፌርም ነዳጅ ጨርሻለሁ ብላቸውም ፖሊሶቹ ሊሰሙኝ አልቻሉም። አሁንም ተሳፋሪዎች 50 50 ብር እንዲያወጡ ባደርግም ሙከጡሪ ላይ ነዳጅ ማግኘት አልቻልኩም፣ እንዴት እንደማደርግ ጨንቆኛል በማለት ነበር የገለጹት። የተሳፋሪዎችን ቅሬታ ይዘን ወደ ኦሮሚያ ክልል ብልጽግና ጽሕፈት ቤት ኃላፊ ለአቶ ሞገስ ብንደውልም መረጃው የለኝም ነው ያሉት። ወደ አዲስ አበባም እንዳይገቡ ለምን ይከለከላሉ ካሉ በኋላም ጉዳዩን አጣራዋለሁ የሚል ምላሽ ነበር የሰጡት። ከቀናት በፊትም በተመሳሳይ ወጣቶች ናችሁ ወደ አዲስ አበባ ለምንድን ነው የመጣችሁ በሚል እንዲመለሱ የተደረጉ ተሳፋሪዎች መኖራቸውም ይታወሳል። መንግስት በዘላቂነት እንዲያቋቁማቸው በተለያዩ ምክንያቶች ተፈናቅለው በሰሜን ሸዋ ዞን የሚገኙ የአማራ ተወላጆች ጠየቁም። መንግስት በበኩሉ ተፈናቃዮችን እያቋቋመ መሆኑን አስታውቋል። ወደ ቀያቸው ለተመለሱትም ድጋፍ እያደረገ እንደሚገኝ ነው የገለጸው። በአማራ ክልል ከ117 ሺህ በላይ ተፈናቃዮች አሉ። ከ14600 በላይ ተፈናቃዮች ደግሞ ወደ ቀያቸው ተመልሰው እንዲቋቋሙ ተደርጓል ነው የተባለው። በኦሮሚያ ክልል ምዕራብ አርሲ ዞን ለዘመናት ተከባብረው ባህል ተጋርተውናም ተግባብተው በሰላም ይኖሩ የነበሩ ሰዎች በጽንፈኞች እኩይ ተግባር ከተፈናቀሉ ወራት ተቆጥረዋል። ጥቅምት 11 ቀን 2012 ዓ.ም ሌሊት አቶ ጀዋር መሐመድ ተከብቤያለሁ በሚል ባስተላለፉት መልእክት ሳቢያ እንደተነሳሱ የተገለጹ ምዕራብ አርሲ ዞን ዶዶላ ከተማ በፈጸሙት ጥቃት የሰዎች ሕይወት ጠፍቷል፣ ከፍተኛም የንብረት ውድመት ደርሷል፣ በርካቶችም ለጉዳት ተዳርገዋል። ድርጊቱ የተፈጸመበት መንገድ ቀደም ብሎም የታቀደበት እንደሚመስል ነው በደህንነት ስጋት ምክንያት ስማቸው እንዳይጠቀስ የፈለጉ ተፈናቃዮች የተናገሩት። ጥቃት የተፈጸመባቸው የአካባቢው ነዋሪዎች በአቅራቢያቸው ወደሚገኝ ቤተ ክርስቲያን ተጠግተው ሕይወታቸውን አተርፈዋል። ለ2 ወራት በቤተ ክርስቲያን ከቆዩ በኋላም ታህሳስ 5 ቀን 2012 ዓ.ም ቀያቸውን ለቀው ወደ አማራ ክልል ደብረ ብርሃን ከተማ አቅንተዋል። ዘመድ ያላቸው ወደ የዘመዶቻቸው ተቀላቅለዋል። ሌሎቹ ግን ለኮሮና ቫይረስ በማያጋልጥ መልኩ ተጠልለው እንደሚገኙ ነው የተገለጸው። አስተያየት ሰጪዎቹ እንዳሉት ከመንግስት ከቀይ መስቀልና ከበጎ አድራጊዎች ድጋፍ እየተደረገላቸው ቢሆንም በቂ አይደለም ነው የተባለው። የደብረ ብርሃን ከተማ ሕዝብ ጥሩ ድጋፍ ቢያደርግላቸውም ሰርቶ መብላት የሚችል በስራ የሚያምንና ለስራ የቆመ ሕዝብ በመጠለያ ተቀምጦ ተመጽዋች መሆኑን አልወደዱትም። ይህም ከምጣኔ ሀብታዊና ማህበራዊ ጉዳት አልፎም ስነ ልቦናዊ ህመም ሆኖባቸዋል። ሀብት ንብረታቸውን ሙሉ በሙሉ እንደወደመባቸው የተናገሩት አስተያየት ሰጪዎቹም ወደ ቀያቸው ለመመለስ የደህንነት ስጋት እንዳለባቸውም ተናግረዋል። መንግስት ዋስትና ከሰጣቸው ለመሄድ ፈቃደኛ የሆኑም አሉ። መንግስት ማንኛውንም አማራጭ ተጠቅሞ በዘላቂነት እንዲያቋቁማቸውም ጥያቄ አቅርበዋል። ከሰሜን ሸዋ ዞን አደጋ መከላከልና ምግብ ዋስትና ማስተባበሪያ ተጠሪ ጽሕፈት ቤት የተገኘው መረጃ እንደሚያሳየው ደግሞ 13,120 የአማራ ተወላጆች በዞኑ በመጠለያና በዘመድ ቤት ይገኛሉ። ቀድመው የገቡት የምግብ ድጋፍ እየተደረገላቸው ነው። ዘግይተው ለገቡት ክልል ምግብ እንዲያቀርብ መጠየቁም የጽሕፈት ቤቱ ኃላፊ ቻለው ምንዳ አንስተዋል። በቋሚነት ማቋቋም የክልሉና የፌዴራል መንግስት ተግባር መሆኑን ያነሱት አቶ ቻለውም ተፈናቃዮችን መንግስት ለቀጣይ ዋስትና በሚሆን መልኩ የሚያቋቁማቸው ከሆነ በማንኛውም አማራጭ እንደሚስማሙ መናገራቸውንም አብራርተዋል። የክልሉ መንግስት በሰጠው ምላሽ ተፈናቃዮችን በቋሚነት እያቋቋመ መሆኑንም አስታውቋል። ከአማራ ክልል አደጋ መከላከል ምግብ ዋስትናና ልዩ ድጋፍ የሚሹ አካባቢዎች ማስተባበሪያ ኮሚሽን የተገኘው መረጃ እንደሚያሳየው ደግሞ በ2012 ዓ.ም 14,600 በላይ ተፈናቃዮችን ወደ መተከል ዞን ማንዱራና ዳንጉር ወረዳዎች እንዲመለሱ ተደርጓል። በተመለሱበት አካባቢ ተረጋግተው እንዲኖሩም ድጋፍ እየተደረገ መሆኑን በኮሚሽኑ የቅድመ ማስጠንቀቂያና ምላሽ ዳይሬክቶሬት ጀንበሩ ደሴ ተናግረዋል። በ2011 ዓ.ም ከኦሮሚያ ክልል የተፈናቀሉትን ወደ መኖሪያቸው በመመለስ ድጋፍ እየተደረገ እንደነበር አቶ ጀንበሩ አብራርተዋል። ክልሉ ወደ ቀያቸው ለተመለሱት የግብርና ስራ የሚሆን በአባወራ ደረጃ 10,840 ብር በባንክ ሂሳባቸው ለማስገባት እንቅስቃሴም ተጀምሯል። በተለያዩ ምክንያቶች በተፈጠረ ግጭት ከክልሉ ውስጥ ተፈናቅለው የነበሩትን ወገኖችም ቤት በመገንባት የማቋቋም ስራ መከናወኑን አስታውቋል። በተለይ ደግሞ በማዕከላዊ ጎንደር ዞን ተፈናቅለው ለነበሩት የትራክተርና የበሬ ክራይ በመክፈል ተረጋግቶ እንዲኖሩ ጥረት መደረጉንም አመልክተዋል። ይሁን እንጂም አሁንም ከተለያዩ ክልሎች የተፈናቀሉ በርካታ ሰዎች መኖራቸውም ተገልጿል።
እንደ አቶ ጀንበሩ ገለጻም ከ117 ሺህ በላይ ተፈናቃዮች በተለያዩ የክልሉ አካባቢዎች ይገኛሉ። ራያ ቆቦ፣ ሰሜን ሸዋ፣ ደቡብ ጎንደር፣ አዊ ብሔረሰብ አስተዳደርና ምዕራብ ጎጃም ደግሞ በርካታ ተፈናቃዮች የሚገኙባቸው ናቸው ተብሏል። ለእነዚህ የህብረተሰብ ክፍሎች ክልሉ ፌዴራል መንግስት በማሳወቅ ድጋፍ እንዲደረግ ጥረት እያደረገ እንደሚገኝም ተናግረዋል። ይሁን እንጂም የድጋፍ መቆራረጥ መኖሩን አመልክተዋል። የአማራ ብዙሃን መገናኛ ድርጅት ተፈናቃዮችን ለምን በፍጥነት ማቋቋም እንዳልተቻለም ጠይቋል። ቀሪዎቹን መልሶ ለማቋቋም የአማራ ክልል ከሌሎች ክልሎች ጋር ተወያይቶም መግባባት እንደሚኖርበትም አንስተዋል። ከተፈናቃዮች ጋርም ወደ ቀያቸው መመለስ በሚችሉበት ሁኔታ ውይይት እየተደረገ እንደሆነም ዳይሬክተሩ ተናግረዋል። መረጃዎችን የማደራጀት ስራም እየተገባደደ መሆኑን በመግለጽም አስተማማኝ ሰላም በሰፈነባቸው ቦታዎች የመመለስ ስራ እንደሚከናወንም አስታውቀዋል። እንደ አቶ ጀንበሩ ማብራሪያም የአማራ ክልል መንግስት ተፈናቃዮችን ለማቋቋም ከሚደረገው ጥረት ጎን ለጎን ቀደም ብለው የተቋቋሙትን የመከታተልና የመደገፍ ስራ ይሰራል። የተፈናቃዮችን ጉዳይ ውሃ ቅዳ ውሃ መልስ መሆኑንም የአማራ ብዙሃን መገናኛ ድርጅት ታዝቧል። የክልሉ መንግስት በአንድ በኩል የተፈናቀሉትን እንዲቋቋሙ ይሰራል፣ በሌላ በኩል ደግሞ በአዲስ ይፈናቀላሉ። ከ2011 ዓ.ም ጀምሮም እየተስተዋለ ያለው ይህ ነው። ለአብነትም በ2011 ዓ.ም ከኦሮሚያ ክልል የተፈናቀሉትን ለማቋቋም ጥረት ተደርጎ ነበር። ነገር ግን በ2012 ዓ.ም ደግሞ ከዚሁ ክልል በርካታ አማራዎች ተፈናቅለዋል። በተመሳሳይ በቤንሻንጉል ጉሙዝ ክልል በ2012 ዓ.ም ቢያቋቁምም እንደ አዲስ እየተፈናቀሉ ነው። የሁለቱን ክልሎች ለአብነት አነሳን እንጂ ከተለያዩ ክልሎች የተፈናቀሉም የአማራ ተወላጆች በክልሉ እንደሚገኙ ኮሚሽኑ አስታውቋል። የአማራ ብዙሃን መገናኛ ድርጅት እንደዘገበው እኛ ስለ ሰላም እየሰበክን ህዝቡን ስናረጋጋም የዞኑ አመራሮች ግን ከኛ በተቃራኒ ግጭት ለማነሳሳት እየሰሩ ነው ሲሉ ብፁዕ አቡነ ሕርያቆስ የስልጤም ሀዲያና የደቡብ አፍሪካ ሀገረ ስብከት ሊቀ ጳጳስ ተናገሩ። ብፁዕ አቡነ ሕርያቆስ የስልጤም ሀዲያና የደቡብ አፍሪካ ሀገረ ስብከት ሊቀ ጳጳስ ዛሬ መስከረም 14 ቀን 2013 ዓ.ም በሰጡት መግለጫ በሀዲያ ዞን ያሉ አመራሮች ከሀገር ማስተዳደር ስራቸው ይልቅ የሃይማኖት ስራ ላይ ሲያተኩሩ ታዘበናል ነው ያሉት። በእጃችን ሰነዶች እያሉ ህጋዊ ውሎችን በመሰረዝና በመቅደድ መብታችንን ተነጥቀናል፣ ወራሪም ተብለናል ሲሉም ብፁዕነታቸው አክለው ገልጸዋል። ጊዜያዊ ማረጋገጫም የተሰጠን እጅግ አስቸጋሪና ቆሻሻ ቦታ ለፍተን አጽድተንና ደልድለን አስተካክለናል። ይሁንናም ሃይማኖታችን ላይ ጫና ለማሳደር የፈለጉ አመራሮች በግፍ እየነጠቁን ነው ያሉት ብፁዕ አቡነ ሕርያቆስ እኛ ስለ ሰላም እየሰበክን ህዝቡን ስናረጋጋ፣ የዞኑ አመራሮች ግን ከኛ በተቃራኒ ግጭት ለማስነሳት እየሰሩ ነው ሲሉ ወቅሰዋል። በዚህ ሁኔታ ውስጥ ሆነው በሀዲያ ዞን መስቀልን ጨምሮ ሌሎች የአደባባይ በዓላትን እንደማያከብሩ የዘገበው የምዕራብ አርሲ ሀገረ ስብከት ነው። በአማራ ብሔራዊ ንቅናቄ አብንና በኦሮሞ የፖለቲካ ኃይሎች መካከል ላለፈው አንድ ዓመት ሲደረግ የነበረው ፖለቲካዊ ድርድር ትናንት በሸራተን አዲስ በተደረገው የስምምነት ፊርማ ስነ ስርዓት ተጠናቀቀ። በአብንና በኦሮሞ የፖለቲካ ኃይሎች መካከል ላለፈው አንድ ዓመት ሲደረግ የነበረው ፖለቲካዊ ድርድርና በሸራተን አዲስ በተደረገው የስምምነት ፊርማ ስነ ስርዓት መፈጸሙ የተገለጸለት ድርድር ይህ 10 የጋራ ነጥቦች የሰፈሩበት ስምምነት ህገ መንግስታዊ ማሻሻያና ያለፉት አማራን እንደ ህዝብ ያጠፉም የህዝብና ቤት ቆጠራዎችን ውጤት መሰረዝን የጋራ የሚያደርግና ያካተተ ነው ተብሏል። አብን ከኦሮሞ የፖለቲካ ኃይሎች ጋር ከአንድ ዓመት በላይ ብዙ ውጣ ውረድ የታየባቸው የፖለቲካ ድርድሮችን ሲያደርግ እንደነበረም ተገልጧል። ሁሉም ኃይሎች መሰረታዊና በአቋም ደረጃ የያዟቸው ነጥቦች ይዘው ሲከራከሩና ሲደራደሩባቸው ነበርም ተብሏል። አንዳንዶቹ አብን ፈጽሞኑ ለድርድር የማያቀርባቸው አጀንዳዎች፣ በሌሎች ኃይሎች ዘንድ ደግሞ የተለየ እይታ በመኖሩ በእነዚህ ላይ ለመግባባት እልህ አስጨራሽ ጉዞዎች ተጉዟል ነው የተባለው። ከእነዚህ መሰረታዊ ነጥቦች መካከል ደግሞ የህገ መንግስቱ ጉዳይና ያለፉት የህዝብና ቤት ቆጠራ ውጤቶች መሰረዝ ጉዳይ እጅግ አጨቃጫቂና ረዥሙን ጊዜ የወሰደ ነው የተባለው። ይሁን እንጂ ይህ አብን ለሁሉም የሀገራችን ህዝቦች ጠቀሜታ ያለውና ለሀገር ህልውና መሰረታዊ ነጥብ የሆነው ጽኑ አቋሙን ይዞም እስከ መጨረሻው በመጓዝ ሌሎችን ማሳመንና ሐሳቡን ገዥና ሁሉንም የሚያግባባ እንዲሆን አድርጓል። በዚሁም መሰረት በአብንና በኦሮሞ የፖለቲካ ኃይሎች መካከል ሁለት መሰረታዊ ነጥቦችን ጨምሮ በ10 ስምምነት በተደረሰባቸው አጀንዳዎች ላይ የጋራ መግባባት መፍጠር የሚያስችል የስምምነት ሰነድ በሸራተን አዲስ ሆቴል ተደራዳሪ ኃይሎች ተፈርሟል። ይህ በአብንና በኦሮሞ የፖለቲካ ኃይሎች መካከል የተደረሰ ስምምነት ህገ መንግስታዊ ማሻሻያንና ያለፉት አማራን እንደ ህዝብ ያጠፉም የህዝብና ቤት ቆጠራዎችን ውጤት መሰረዝን የጋራ የሚያደርግና ያካተተ ነው ተብሏል። ፖለቲካ በጠረጴዛ ዙሪያ በሚደረግ ድርድርና ውይይት ለህዝብና ለሀገር የሚበጀውን ሐሳብ ገዥና አሸናፊ አድርጎም የጋራ መግባባትን መፍጠር እንደመሆኑ መጠን አብን ከአንድ ዓመት በላይ የወሰደውን ፖለቲካዊ ድርድር ሁሉንም አሸናፊነት መርህ ባደረገ መልኩ ከመጨረሻው ምዕራፍ መድረሱም እንደ ትልቅ ፖለቲካዊ ድል የሚቆጠር ነውም ተብሏል። ይህ ዘላቂ ሰላምንና በሰጥቶ መቀበል ላይ የተመሰረተ ተቀራራቢ ሀሳብ ማንሸራሸር የሚያስችል ፖለቲካዊ ድርድር እንዲጸናና ወደ መሬት እንዲወርድ ደግሞ የእያንዳንዳችን አስተዋጽኦ የጎላ መሆኑ ነው የተጠቀሰው። ባልደራስ ለእውነተኛ ዲሞክራሲ ፓርቲ ለፖለቲካ ፓርቲዎች የትብብር ጥያቄ አቀረበ። ባልደራስ ለእውነተኛ ዲሞክራሲ ፓርቲ በአዲስ አበባችን የራስ ገዝነት ንቅናቄ ላይ ከፖለቲካ ፓርቲዎች ጋር በትብብር ለመስራት ለፓርቲዎች ጥያቄ አቅርቧል። ባልደራስ ለፖለቲካ ፓርቲዎች መስከረም 12 ቀን 2013 ዓ.ም በጻፈው ደብዳቤም ጳጉሜ 4 ቀን 2012 ዓ.ም አዲስ አበባ በክልልነት ወይም በራስ ገዝ አስተዳደርነት እንድትደራጅ የመፍትሄ ሀሳብን ይፋ ማድረጉን አውስቷል። የአዲስ አበባ ነዋሪም ለዚህ ይሁንታውን እንዲገልጽ የድጋፍ ፊርማ እያሰባሰበ መሆኑን የገለጸው ባልደራስ የተለያዩ የፖለቲካ ፓርቲዎችም አደረጃጀቱን እንዲደግፉት ነው ጥሪ ያቀረበው። በጎንደር የጠዳ ጤና ሳይንስ ኮሌጅ ለምስራቅ ደንቢያ ወረዳ በጎርፍ ለተጎዱ ወገኖች በሚል የንጽህና መጠበቂያ ቁሳቁስ ድጋፍ ማድረጉን ገለጸ። በጎንደር የጠዳ ጤና ሳይንስ ኮሌጅ በማዕከላዊ ጎንደር ዞን ምስራቅ ደንቢያ ወረዳ የጎርፍ አደጋ ለገጠማቸው የአምስት ቀበሌ ተጎጂዎች በሚል ድጋፍ ማድረጉን ለአማራ ሚዲያ ማዕከል አስታውቋል። የተቋሙ ኃላፊ አቶ ዘመን ሀብቱም የጎርፍ አደጋ ለገጠመው ምስራቅ ደንቢያ ወረዳ የ68 ሺህ ብር ዋጋ ያለው የንጽህና መጠበቂያ ቁሳቁስና የውሃ አጋር እንዲሁም ሌሎች ቁሳቁሶችን በትናንትናው ዕለት ለወረዳው ድጋፍ ማድረጋቸውን ገልጸዋል። በማዕከላዊ ጎንደር ዞን የምስራቅ ደንቢያ ወረዳም የሴቶችና ሕጻናት ጉዳይ ጽሕፈት ቤት ኃላፊ ወይዘሮ ሻሼ ድረስ በትናንትናው ዕለት ከጠዳ ጤና ሳይንስ ኮሌጅ የንጽህና መጠበቂያ በሚል የተለያዩ ቁሳቁሶችን መቀበላቸውን አረጋግጠዋል። የንጽህና መጠበቂያ ቁሳቁሱም በምስራቅ ደንቢያ በጣና መጥለቅለቅ ምክንያት ጉዳት ለደረሰባቸው የአምስት ቀበሌ ተፈናቃዮች መሆኑንና ግምቱም ከ68 ሺህ ብር በላይ መሆኑን ነው የገለጹት። ድጋፉም በቅርቡ ለተጎጂዎች እንዲደርስ እንደሚደረግ የተናገሩት ወይዘሮ ሻሼ ድረስ ለተደረገላቸው ድጋፍ የጠዳ ጤና ሳይንስ ኮሌጅን አመስግነዋል። የጠዳ ጤና ሳይንስ ኮሌጅ ኮሮናን መከላከልን ጨምሮ በተለያዩ ማህበራዊና ኢኮኖሚያዊ ጉዳይ ዙሪያ በተለያየ ጊዜ የነቃ ተሳትፎ ሲያደርግና ሲደግፍ ተስተውሏል። አቶ ልደቱ አያሌውን ጨምሮ በፍርድ ቤት የዋስትና መብት ተፈቅዶላቸውና የዋስትና ሁኔታን አሟልተው ከእስር እንዲለቀቁ ፍርድ ቤት ትዕዛዝ የሰጠላቸው ታሳሪዎች በሙሉ በአስቸኳይና ያለምንም ቅድመ ሁኔታ ከእስር ሊፈቱ ይገባል ሲል የኢትዮጵያ ሰብአዊ መብቶች ኮሚሽን አሳሰበ። የኢትዮጵያ ሰብአዊ መብቶች ኮሚሽን ዛሬ መስከረም 14 ቀን 2013 ዓ.ም ባወጣው መግለጫ ከፍርድ ቤት ትዕዛዝ ውጭ የሚደረግን እስር አውግዟል። ኮሚሽኑ አቶ ልደቱ አያሌውን ጨምሮ በፍርድ ቤት የዋስትና መብት ተፈቅዶላቸውና የዋስትና ሁኔታውን አሟልተው ከእስር እንዲለቀቁ ፍርድ ቤት ትዕዛዝ የሰጠላቸው ታሳሪዎች በሙሉ በአስቸኳይና ያለምንም ቅድመ ሁኔታ ከእስር ሊፈቱ ይገባል ነው ያለው። የፍርድ ቤት ውሳኔ አለመከበር ለሰብአዊ መብቶች መከበር አደጋ ነው ያለው ኮሚሽኑ አላስፈላጊ እስርን ማስቀረትና የዋስትና መብትን ማክበር ያስፈልጋል ብሏል። የምስራቅ ሸዋ ዞን ከፍተኛ ፍርድ ቤት አቶ ልደቱ አያሌውን በ100 ሺህ ብር ዋስ ከእስር እንዲወጡ መስከረም 12 ቀን 2013 ዓ.ም ትዕዛዝ የሰጠ ቢሆንም እስካሁን ድረስ አለመፈታታቸውን አስመልክቶም የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር ዶክተር ዳንኤል በቀለም በአስቸኳይና ያለምንም ቅድመ ሁኔታ እንዲፈቱ ጠይቀዋል። ኮሚሽነሩም የሰብአዊ መብቶች መከበር ዋና ዋስትናው የፍርድ ቤት ውሳኔ መከበር በመሆኑም አቶ ልደቱ አያሌውን ጨምሮ በፍርድ ቤት የዋስትና መብት ተፈቅዶላቸውና የዋስትና ሁኔታውን አሟልተው ከእስር እንዲለቀቁ ፍርድ ቤት ትዕዛዝ የሰጠላቸው ታሳሪዎች በሙሉ በአስቸኳይና ያለምንም ቅድመ ሁኔታ ከእስር ሊፈቱ ይገባል ነው ያሉት። የምስራቅ ጎጃም ዞን ፖሊስ በይፋዊ የፌስቡክ ገጹ እንዳሰፈረው በዞኑ ጎንቻ ሲሶ እነሴ ወረዳ የግንደወይን ከተማ ማዘጋጃ ቤት አመራርና ባለሙያ የነበሩ አሁንም በስራው ላይ ያሉ በከተማው ውስጥ የሚገኝ ግምቱ ከ2000 ካሬ በላይ የሆነና ከ8 ሚሊዮን ብር በላይ የሚያወጣን የመንግስት መሬት በራሳቸው ስምና በዘመዶቻቸው ስም ህገወጥ በሆነ መንገድ አስተላልፈው በመገኘታቸው ተይዘዋል ብሏል። በተጨማሪም ከህብረተሰቡ በተገኘ ጥቆማ መሰረት በወረዳው ፖሊስ የሙስና ወንጀሎች ምርመራ ክፍል ምርመራው ሲጣራ ቆይቶ 9 ወንድ 4 ሴት በድምሩም 13 ግለሰቦች በፖሊስ ቁጥጥር ስር ውለው ቀሪ የምርመራ ስራዎች እየተከናወኑ መሆኑንም ተጠቅሷል። በተመሳሳይ ዞን በጎዛምን ወረዳ ውስጥ የጎዛምን ህብረት ስራ ዩኒየን የቦርድ አመራሮች አንዱ በ40 ብር ሂሳብ የሚገዛውን የበቆሎ መፈልፈያ ማሽን ካለምንም ጨረታና ከመመሪያ ውጭ አንዱን በ210 ብር ሂሳብ በድምሩ 40 ሺህ የበቆሎ መፈልፈያ ማሽኖችን ከ8 ሚሊዮን 400 ሺህ ብር በላይ በሆነ የዩኒየኑ ገንዘብ ህገወጥ ግዢ የፈጸሙና የተገዙት ማሽኖችም አገልግሎት ሳይሰጡም ተበላሽተው እንዲቀሩ ያደረጉ ግለሰቦችም መታሰራቸው ተገልጧል።
ይኸውም ከህብረተሰቡ በተሰጠ ጥቆማ መሰረት በዞኑ ፖሊስ መምሪያ የሙስና ወንጀሎች ምርመራ ዋና ክፍል ምርመራ ሲጣራ ቆይቶም አምስት የቦርድ አመራሮች በቁጥጥር ስር የዋሉ መሆኑንና ቀሪ የምርመራ ስራ የቀጠለ መሆኑን የዞኑ የሙስና ወንጀሎች ምርመራ ዋና ክፍል ኃላፊ ምክትል ኮሚሽነር አሸብረ አምላኩ ገልጸዋል። ኃላፊው እንዳሉት በየቦታው ተመድበው የሚሰሩና ህዝብና መንግስት የጣለባቸውን ኃላፊነት ወደ ጎን በመተው የግል ጥቅማቸውን ብቻ የሚያካብቱ አመራርና ባለሙያዎችን እንዲሁም የእነሱ ተባባሪ የሆነን አቀባባይ ደላላና ማንኛውም ሙሰኛ የሆነ ግለሰብ ላይ አስፈላጊውን ህጋዊ እርምጃ በመውሰድ የሙስና ወንጀል ለማጥፋት የዞኑ ፖሊስ ቁርጠኛ አቋም ወስዶ እየተንቀሳቀሰ ነው ብለዋል። በመጨረሻም ኮሚሽነሩ ለዚህ ተግባር መሳካትም ህብረተሰቡ መረጃ በመስጠት የጀመረውን ትብብር አጠናክሮ እንዲቀጥልና በስልክ ቁጥር 058 17 86 348 ጥቆማ በመስጠት ሁሉም ሰው ሙስናን ለማጥፋት በሚደረገው ትግል የድርሻውን እንዲወጣ ሲሉ መልእክት አስተላልፈዋል። ዘገባውን ለማጠናቀር የምስራቅ ጎጃም ዞን ፖሊስ የፌስቡክ ገጽን በምንጭነት ተጠቅመናል። ወደ ሌላኛው ዜና ሳልፍ የትምህርት ቤቶች ትምህርት የማስጀመር ሂደት በሶስት ዙር እንደሚከናወን ተገለጸ። የትምህርት ቤቶች ትምህርት የማስጀመር ሂደት በሶስት ዙር እንደሚከናወን ትምህርት ሚኒስቴር ገልጿል። በመጀመሪያው ዙር ማለትም ጥቅምት 9 ቀን 2013 ዓ.ም በገጠር ወረዳና ቀበሌ ከተሞች የሚገኙ ትምህርት ቤቶች ትምህርት እንደሚጀምሩም የውሳኔ ምክረ ሀሳብ ቀርቧል። በሁለተኛ ዙር ጥቅምት 16 ቀን 2013 ዓ.ም ደግሞ በሁሉም የዞንና የክልል ከተሞች የሚገኙ ትምህርት ቤቶች ትምህርት እንዲጀምሩ ነው ምክረ ሀሳቡ የቀረበው። በአዲስ አበባና በፊንፊኔ ዙሪያ ኦሮሚያ ልዩ ዞን የሚገኙ ትምህርት ቤቶችም ጥቅምት 30 ቀን 2013 ዓ.ም ትምህርት እንዲጀምሩም የውሳኔ ምክረ ሀሳብ መቅረቡ ነው የተገለጸው። ትምህርት ቤቶችን ዳግም መክፈት በሚቻልበት የውሳኔ ሀሳብ ላይ ምክትል ጠቅላይ ሚኒስትር ደመቀ መኮንን በተገኙበት ውይይት እየተካሄደ ነው። በጠቅላይ ሚኒስትር ጽሕፈት ቤት እየተካሄደ ባለው ውይይት የትምህርት ሚኒስቴር ከፍተኛ የስራ ኃላፊዎችና ሌሎች ሚኒስትሮችም ተገኝተዋል። ውይይቱም ትምህርት ቤቶችን ዳግም ለመክፈት ለውሳኔ የቀረበ ምክረ ሀሳብ፣ የስምንተኛና 12ኛ ክፍል ብሔራዊ ፈተናና የግል ትምህርት ቤቶችን የትምህርት አሰጣጥ ሂደት የተመለከተ ነው። የትምህርት ሚኒስትሩ ዶክተር ኢንጂነር ጌታሁን መኩሪያ ትምህርት ቤቶችን ዳግም ለመክፈት ስለቀረበው የውሳኔ ሀሳብ ገለጻ አድርገዋል። ባለፉት 2 ቀናት ከሁሉም ክልሎች የትምህርት ቢሮ ኃላፊዎች ጋር ውይይት መካሄዱንና የውሳኔ ሀሳብ መቅረቡም አንስተዋል። ስምንተኛናም የ12ኛ ክፍል ብሔራዊ ፈተናን አስመልክተውም ሁሉም ተፈታኞች ለፈተና እንዲቀመጡ የሚል የውሳኔ ምክረ ሀሳብ መቅረቡ ተገልጿል። የስምንተኛ ክፍል ብሔራዊ ፈተናም ህዳር 22 እና 23 ቀን 2013 ዓ.ም የሚሰጥ ሲሆን ፈተና ላይ መቀመጥ የሚችሉት ሰባተኛ ክፍልን ተምረው ያጠናቀቁና የስምንተኛ ክፍልን የአንደኛ ሴሚስተር ትምህርት የተከታተሉት ብቻ ናቸው ተብሏል። በተመሳሳይ የ12ኛ ክፍል ብሔራዊ ፈተና መውሰድ የሚችሉት የ11ኛ ክፍል ትምህርት ያጠናቀቁና የ12ኛ ክፍልን የመጀመሪያ ሴሚስተር ትምህርት የተከታተሉ ብቻ ናቸው ነው የተባሉ። የ12ኛ ክፍል መልቀቂያ ፈተናም ከህዳር 28 እስከ ታህሳስ 1 ቀን 2013 ዓ.ም እንደሚሰጥም በምክረ ሀሳቡ ላይ ሰፍሯል። የትምህርት አሰጣጥ ሂደቱን በተመለከተም ለመንግስት ትምህርት ቤቶች የሚወጣው መመዘኛ በግል ትምህርት ቤቶችም ተፈጻሚ ይሆናል ነው የተባለው። የግል ትምህርት ቤቶችን የምዝገባ ክፍያ በ2012 ዓ.ም በነበረው መጠንና የክፍያ ስርዓት መሆን እንዳለበትም ተገልጿል። የትምህርት ቤቶች የክፍያ ስርዓት በባንክ በኩል ብቻ መፈጸም እንዳለበትም ምክረ ሀሳቡ አትቷል። በቀረበው ምክረ ሀሳብ ላይ የሚደረገው ውይይት አሁንም እንደቀጠለ መሆኑን ነው ኢዜአ የዘገበው። በመተከል ዞን ወረዳዎች ለቀጣዮቹ 3 ወራት ለታወጀው የጸጥታ ኮማንድ ፖስት ህብረተሰቡ አስፈላጊውን ትብብር እንዲያደርግ ተጠየቀም። ቤንሻንጉል ጉሙዝ ክልል መተከል ዞን ስር በሚገኙ ወረዳዎች ከትናንት ጀምሮ መተግበር ለጀመረው የጸጥታ ኮማንድ ፖስት ህብረተሰቡ አስፈላጊውን ትብብር እንዲያደርግ የክልሉ መንግስት ጥሪውን አቅርቧል። በመተከል ዞን በተለይም በቅርቡም የጸጥታ ችግር ተስተውሎባቸው የነበሩትን ጉባም፣ ወንበራ፣ ቡለንና ዳንጉር ወረዳዎች የጸጥታ ኮማንድ ፖስቱ በመከላከያ ሰራዊት የሚመራ ይሆናል ተብሏል። የጸጥታ ኮማንድ ፖስቱን በቀሪዎቹም የዞን ወረዳዎች ፓዌ፣ ማንዱራና ድባጤ ወረዳዎች የሚመሩት ደግሞ የወረዳዎቹ አስተዳዳሪዎች መሆናቸው ተገልጿል። በመሆኑም በመተከል ዞን ባለፉት የተለያዩ ጊዜያት የተስተዋሉ የጸጥታ መደፍረስ ችግሮችን በዘላቂነት ለመፍታትና ዘላቂ ሰላምን ለመገንባት እንዲሁም አጥፊዎችን ለሕግ ለማቅረብ በሚደረገው ጥረት ህብረተሰቡ ከፍተኛ ሚና ያለው በመሆኑም አስፈላጊውን ትብብር እንዲያደርግ የክልሉ መንግስት ጥሪውን ያቀርባል ሲል የቤንሻንጉል ጉሙዝ ክልል ኮሚኒኬሽን በይፋዊ ገጹ ዘግቧል። ወደ መጨረሻው ዜና ስናልፍ የግዕዝ ቋንቋ በመደበኛ ትምህርት መርሃ ግብር ሊሰጥ ነው ሲል የትግራይ ትምህርት ቢሮ አስታወቀም። በትግራይ ክልል የግዕዝ ቋንቋን በመደበኛ የትምህርት መርሃ ግብር ከመጀመሪያ ደረጃ ጀምሮ ለመስጠት ዝግጅት መደረጉን የክልሉ ቋንቋዎች አካዳሚና ትምህርት ቢሮ ነው ያስታወቀው። የትግራይ ቋንቋዎች አካዳሚ ዋና ዳይሬክተር ዶክተር ዳንኤል ተክሉ ለኢዜአ እንደገለጹት በሀገሪቱ በግዕዝ ቋንቋ የታተሙ በሺዎች የሚቆጠሩ ጥንታዊ የብራናና የመጽሐፍት ህትመቶች አሉ ነው ያሉት። አዲሱ ትውልድ ጽሑፎቹን በማንበብ የሀገሩን ባህልና ቋንቋ እንዲሁም ታሪክና ማንነትን ጠንቅቆ እንዲያውቅ ለማበረታታት የቋንቋውን ትምህርት መስጠት አስፈልጓል ነው ያሉት። በተያያዘው 2013 ዓመት በክልሉ በሚገኙ ትምህርት ቤቶች ትምህርቱን ለመስጠት ዝግጅት መደረጉንም አመላክተዋል። ከትግርኛ፣ ኩናምኛና ሳሆኛ ቋንቋዎች ቀጥሎም ግዕዝ አራተኛ ቋንቋ ሆኖ በክልሉ በሚገኙ የአንደኛ ደረጃ ትምህርት ቤቶች እንዲሰጥ የክልሉ ትምህርት ቢሮም ኃላፊነቱን ወስዶም እየሰራ መሆኑን ተገልጿል። ቢሮው የመማር ማስተማር ስራውን እንዲጀምር በክልሉ ምክር ቤት በአዋጅ መጽደቁንም አስታውቀዋል። የትግራይ ክልል ትምህርት ቢሮ ምክትል ኃላፊ አቶ ባህታ ወልደ ሚካኤል በበኩላቸው የግዕዝ ቋንቋ ትምህርትን በክልሉ በሚገኙ ከ2000 በላይ የአንደኛ ደረጃ ትምህርት ቤቶች ለማስጀመር የመምህራንና የመማሪያ መጽሐፍት ዝግጅት እየተደረገ ነው። ከ6 ወራት በኋላም ትምህርቱን ለመጀመር እቅድ መያዙንም አመልክተዋል። በመቀሌም የሐውልት ክፍለ ከተማ ነዋሪና የሰላም አካዳሚ የትግርኛ ቋንቋ መምህር ሀዱሽ አታክልቲም የግዕዝ ቋንቋ በመደበኛ የትምህርት መርሃ ግብር እንዲሰጥ መታቀዱ ተገቢ መሆኑን ተናግረዋል። የትምህርቱ መሰጠት በየአብያተ ክርስቲያናትና ገዳማት ውስጥ የሚገኙና በግዕዝ ቋንቋ ተጽፈው የታተሙ ጥንታዊና ታሪካዊ መጽሐፍቶችን በቀላሉ አንብቦ ለመገንዘብ አስተዋጽኦ እንዳለው ገልጸዋል። ለኢትዮጵያም የቱሪዝም ልማት እድገትም ያለው አስተዋጽኦም የጎላ መሆኑን ተጠቅሷል። አዲሱ ትውልድ በመጤ ቋንቋዎችና ባህሎች ከመበረዝ ይልቅ የሀገሩን ባህልና ቋንቋ በሚገባ እንዲያውቅና እንዲጠብቅ ያስችለዋል ሲሉም መምህር ሀዱሽ አስታውቀዋል ሲል ኢቢሲ ዘግቧል። የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን የዕለቱ ዜናዎች እነዚህን ይመስላሉ። ዕለታዊ ዜናዎችን ወደ እናንተ ያደረስኩት አባይ ዞሩ ነበርኩ። ስለተከታተላችሁን እጅግ በጣም እናመሰግናለን። ሰላም ለሁሉ።